በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሥላሴ ዘላለም። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች ሁላችሁም እንደምን ዋላችሁ? እንደምንስ ቆያችሁ? እንደምን እስከዚህ ሰዓት ቆይታችኋል? አሜን። እግዚአብሔር አምላካችን ለስም አጠራሩ ክብር ምስጋና ይግባው። እንግዲህ ዛሬ ጾመ ሐዋርያት ወይም አባቶቻችን ሐዋርያት የጾሙት ጾም ነው። በእሱ ጉዳይ ጥቂት ደቂቃ እንነጋገራለን። እንግዲህ በቅድስት ተዋሕዶ ቤተ ክርስቲያን የፈቃድ እና የግድ ወይም የውድ ማለት ነው። የውድ አለ፣ የፈቃድ ነው። የግድ የሚባሉና ደግሞ ወይም የአዋጅ የሚባሉት እንዲሁም የንስሐ አጽዋም ተብለው ይጠቀሳሉ ማለት ነው። የፈቃድ የምንለው በፈቃድ የምንጾማቸው ጾሞች አሉ። ሰው ከዓመት እስከ ዓመት መጾም ይችላል። እንዲሁም ደግሞ እነ ጳጉሜን የተለያዩት በሱባኤ የምንጾማቸው ነገሮች ጾሞች አሉ። ሌላኛው ግን የንስሐ የምንለው ጾም ነው። የንስሐ የምንለው ደግሞ ሰው ንስሐ ገብቶ ቀኖና ተቀብሎ በቀኖና ምክንያት ከንስሐ አባቱ ጋር በመነጋገር የሚጾመው ጾም አለ። እሱ ጾም ምንድን ነው? እሱ ደግሞ የንስሐ ጾም ይባላል። ሶስተኛው ደግሞ የአዋጅ ጾም ይባላል። የአዋጅ ጾም በቅድስት ቤተ ክርስቲያን ሰባቱ የአዋጅ አጽዋማት አሉ። እዚህ ላይ የአዋጅ ጾምን ሳይጾሙ የፈቃድ ጾም የሚባል የለም። የንስሐ ጾም የሚባል የለም። የአዋጅ ጾም ምክንያቱም የአዋጅ ጾም ካልጾመ ሰውም አንዱ ንስሐ ስለሚያሰጠው ማለት ነው። ስለዚህ ሰው አንዳንዴ የአዋጁን ጾም ሳይጾም የንስሐ ጾም ያነው የፈቃድ ጾም ይጾማል። የንስሐ ጾም ያው ከንስሐ አባት ጋር በመነጋገር የሚደረግም ስለሆነ ጾም በገደፈ በዓል በሻረ በተለያዩ ጉዳይ ስለሆነ፣ ግን የፈቃድ የሚባለው አንዱ ሰው ዓርብ ሮቡን በትክክል ሳይጾም፣ ጾመ ኢየሱስን በትክክል ሳይጾም፣ ጾመ ሐዋርያትን በትክክል ሳይጾም፣ ጾመ ነቢያትን በትክክል ሳይጾም እንደው በፈቃዴ እኔ እኮ ጾማለሁ ብሎ የፈቃድ 12 ሰዓት ምናምን ሰዓት እንደ አይነት መጾም የሚባል የለም። መጀመሪያ ከሕግ በላይ የምንጾመው ሕግን ፈጽመን ነው። ሕግን ሳንፈጽም ከሕግ በላይ ነን ማለት ውሸትም ስለሆነ ማለት ነው። ስለዚህ ሕግን በቤተ ክርስቲያን የተሰራውን ሕግ ከፈጸምን በኋላ ነው ከሕግ በላይ መሆናችንን የምናሳውቅ ማለት ነው። ስለዚህ የአዋጅ ጾም የሚባለው ወይም የአዋጅ አጽዋማት የሚባሉት በአዋጅ የሚጾሙ ሰባቱ፣ እነዚህም ጾመ ኢየሱስ ወይም ያሳለፍነው 40 ጾም የሚባለው ሁዳዴ ጾም የምንለው ማለት ነው። ጾመ ሐዋርያት አሁን ዛሬ የምናየው፣ ጾመ ፍልሰታ፣ ዓርብ ሮቡ ወይም ጾመ ድህነት እና ጾመ ነነዌ፣ ጾመ ነቢያት በታኅሳስ አካባቢ የሚጾመው እና ጾመ ገሃድ የሚባሉ እነዚህ ሰባት አጽዋማት አሉ ማለት ነው። እነዚህን ሰባት አጽዋማት ነው ዛሬ የምንጾመው ወይም እንግዲህ ጾመ ሐዋርያት የሚባለውም ከነዚህ ከሰባቱ የአዋጅ አጽዋማት መካከል አንዱ ነው። ይህም በፍትሐ ነገሥት ፍትሕ መንፈሳዊ አንቀጽ 15 ከተጻፉትና ከተዘረዘሩት የአዋጅ አጽዋማት አንዱ ነው ማለት ነው። እንግዲህ ስለ ጾም ሳይሆን ዛሬ ይህ ጾመ ሐዋርያትን ነው የምናየው። ይህ ጾመ ሐዋርያት ወይም ሐዋርያት የጾሙት ጾም ተብሎ ይነገራል ማለት ነው። ይህ ጾም ከሌሎቹ ለየት የሚያደርገው ምኑ ነው? አንደኛ ጌታችን መድኃኒታችን ኢየሱስ ክርስቶስ ትንቢት ተናግሮለታል ስለዚህ ጾም ማለት ነው። አስቀድሞ ትንቢት ተናግሮለታል ማለት ነው። ስለዚህ በዚህ ምክንያት ልዩ ያደርገዋል ይህን ጾም። ይህን ጾም በጌታችን መድኃኒታችን ኢየሱስ ክርስቶስ ሰሪነት ሰርቶ ደግሞ ወደፊትም እንዲሰራ በልዩ ምክንያት ትንቢት ተናግሮለታል። ይህም በማቴዎስ ወንጌል ምዕራፍ 9 ላይ እንዲህ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስን የአይሁድና የዮሐንስ ደቀ መዛሙርት እንዲህ የሚል ጥያቄ አምጥተውለት ነበረ። እኛና ፈሪሳውያን ብዙ እንጾማለን፣ ነገር ግን ያንተ ደቀ መዛሙርት አይጾሙም፣ ለምንድን ነው የማይጾሙ ብለው ጥያቄ ያቀረቡለት። ጌታችንም እውነት እላችኋለሁኝ ሙሽራው ከነሱ ጋር ሳለ ሚዜዎቹ አይጾሙም ብሎ መልሶላቸዋል። ሙሽራው የተባለ ባለቤቱ መድኃኒታችን ኢየሱስ ክርስቶስ ሲሆን ሚዜዎቹ የተባሉ ደግሞ ሐዋርያት ናቸው። ሙሽራው ከነሱ ጋር ሳለ መደሰት እንጂ ማዘን አይገባምና ሙሽራው እኔ ባለቤቱ ሳለሁኝ አብሬያቸው ሳለሁ ሙሽራው ሳለ መጾም ማዘን ይሄ በበዓልም ክልክል ነውና እሱ አይቻልም ብሎ መልሶላቸዋል። ስለዚህ ሙሽራው ከነሱ የሚሄድበትና የሚለይበት ጊዜ አለና በሱ ጊዜ ጾሙን ይጾማሉ ይላል። ይሄ ልዩ ያደርገዋል ማለት ነው። ስለዚህ ባለቤቱ መድኃኒታችን ኢየሱስ ክርስቶስ ይህ ጾም ከመጾሙ አስቀድሞ ነግሯቸው ነበር ማለት ነው። እንግዲህ ይህ ጾም ጌታችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ የተናገረለት ነው ማለት ነው። ሌላኛው ይህን ጾም ልዩ የሚያደርገው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በያሬድ በቅዱስ ያሬድ እንዲሁም በድጓ አከፋፈል ምህላ ወይም ዘመነ ምህላ ከሚባሉት አንዱ ምህላ ሐዋርያት የሚባል አለ ማለት ነው። ይህም ምህላ ክረምት ተብሎ የሚነገረው ምህላ ጰራቅሊጦስ ያልነው ትናንት እሑድ ባሳለፍነው ምህላ ጰራቅሊጦስ የሚባለው አንዱ እሱ ነው። ጾመ ሐዋርያት መግቢያን አብሮ የሚያያይዝ ነው ማለት ነው። እንግዲህ ታዲያ ይህ ጾመ ሐዋርያት ምንድን ነው ከተባለ ሐዋርያት መንፈስ ቅዱስ ከወረደላቸው በኋላ ተድላ ደስታ አድርጉ ብሏቸዋል። ተድላ ደስታ አድርጉ ማለት ብሉ ማለት አይደለም። ምክንያቱም እንደዛ ከሆነ ተድላ ደስታ አድርጉ ማለት ተድላ ደስታ የሚባለው ሁሉ ደስ ይበላችሁ የሚባለው ሁሉ መብል ነው ማለት ነው። አሁን በመንግስተ ሰማያት በተድላ ደስታ እንኖራለን እንላለን። በመብል ሳይሆን ግን በማመስገን ነው። በተድላ ደስታ ብዙዎቹ ተድላ ደስታ አድርጉ ስለተባለ ጾም አያስፈልግም ከሳምንት በኋላ ነው ይሄንን ሳምንቱን ተድላ ደስታ አድርጉ ተብሏል ብለው የሚናገሩ አሉ። ይሄ ሳምንቱ ተድላ ደስታ አድርጉ ማለት ተድላ ደስታ አድርጉ ብሉ ማለት አይደለም። እንደውም በባሕረ ሐሳብ አዋጣጥ አባቶቻችን ይሄንን የጾመ ሐዋርያትን መውጫ ተውሳኩን ሲሰጡ በሮማውያን ነው ይላሉ። ሳምንት መጾም የማይችለው በሮማውያን ነው። በኢትዮጵያ እንደዛ የሚባል የለም። በአኃት አብያተ ክርስቲያናት በግብጽ፣ በአርመን እና በሶሪያ እንዲሁም በኢትዮጵያ እና በሌሎቹ በአኃት አብያተ ክርስቲያናት ውስጥ አብሮ ነው የሚጾመው። ጰራቅሊጦስ እሁድ ትናንት ውሏል፣ ሰኞ ጾሙ ይቀጥላል ማለት ነው። ስለዚህ ሳምንቱን ይሄንን ሳምንቱን በዓል አድርጉ የተባለው ተድላ ደስታ አድርጉ የተባለው በዓሉን አክብሩ የተባለው ይሄንን ማድረግ አይደለም፣ አትጹሙ ማለት አይደለም። ጾሙ ከዚሁ ነው የሚጀምረው። ምክንያቱም እንደውም ሀብተ መንፈስ ቅዱስ የሚሰርጸው በምግብ ሳይሆን በመጾም ነው። በመጾም ነው። ውስጥን ከእግዚአብሔር ጋር ሊያደርግ የሚችል አንድ ሊያደርግ የሚችል ሊያገናኝ የሚችል መብል ሳይሆን ጾም ስለሆነ ማለት ነው። ስለዚህ በዓል አድርጉ ማለት አትጹሙ ማለት እንደሆነ እንድትረዱ ነው። በዓሉን ተድላ ደስታ አድርጉ የሚለው ጾምን ስለማይከለክል ማለት ነው። እና ሐዋርያት ይህንን ከተቀበሉ በኋላ ወደ ስብከት ወደ የሀገረ ስብከታቸው ከመሄዳቸው አስቀድሞ ይህንን ጾም ጾመው ነው የሄዱ። ስንት ቀን? 40 ቀን ጾመው፣ 40 ቀን ጾመው። እንግዲህ እዚህ ላይ ሊነሳ የሚችል ጥያቄ አለ። ጰራቅሊጦስ ጥንተ ጰራቅሊጦስ ግንቦት 18 ነው። ጥንተ ጰራቅሊጦስ ግንቦት 18 ከሆነ ጾሙ ደግሞ መቼ ነው? ታል 19 ጀምረው ነው የጾሙት። አይ እንደዛ እንዳንልማ መግደፊያው የሐምሌ አቦ ነው። የሐምሌ አቦ ከሆነ ደግሞ ከግንቦት 18 ጀምረን ከሄድን መግደፊያው የሚሆን ሐምሌ አቦን ሳይነካ ሰኔ 25 ቀን ነው የሚሆነው። ስለዚህ 40 ቀን ጾሙ ካል 40 ቀን የሚሆነው ግንቦት 26 ሲጀምሩት ነው። ስለዚህ ሳምንቱ ተድላ ደስታ አድርገዋል ማለት ነው ብለው አንዳንድ ሰዎቹ ይጽፋሉ፣ ይናገራሉ። ይሄም እንዴት ነው ከተባለ 40 ቀን ጾመዋል በኋላ ነው እንጂ ሐምሌ 5 ያ ማለት ሐዋርያት ሲጀመር ሐምሌ 5 ቀን በዓለ ጴጥሮስ ወጳውሎስ የጾመ ሐዋርያት መጨረሻ የሆነው ወይም መቀበያ የሆነው መጨረሻ የሆነው በኋላ ሊቃውንቱ ሲሰሩ እንጂ እሱም ይሄንን ምክንያት አድርጎ ሐዋርያት ጾሙን የጨረሱበት ወይም ጾመው የጨረሱበትን ሳይሆን ሐምሌ 5 ቀን ምክንያት ሆኖ በዓል መከበሪያ የሆነው የሐዋርያትን የታላላቅ ሐዋርያት የነ ቅዱስ ጳውሎስና የነ ቅዱስ ጴጥሮስን እረፍት መታሰቢያ በማድረግ የተወሰነ እንጂ ሐዋርያት መጋቢ ግንቦት 26 ቀን ጾሙን ጀምረው ሐምሌ 5 ቀን ጨርሰውት አይደለም። ጾሙን የጀመሩት መጋቢ ግንቦት 19 ቀን ነው። 18 ጥንተ ጰራቅሊጦስ እሁድ ነው። 19 አንድ ብለው ጾሙን የጀመሩበት ነው። ከዛ በኋላ ሰኔ 25 ነው የጨረሱ። አሁን የኋላ ሊቃውንት የሐዋርያትን ቦት ህልፈት ምክንያት በማድረግ እንድናከብር የሰሩልን ስርዓት ነው እንጂ ጥንቱ እሱ አልነበረም ማለት ነው። ስለዚህ ሰዎቹ እንዲህ ብለው የሚያስቡ ሰዎች ከዚህ ሊታቀቡ ይገባል። ወይም ይሄንን በዓል ካለማወቅ አባቶቻችን የወሰኑት የሐዋርያትን በዓል ምክንያት በማድረግ እንጂ የሐዋርያት የመጀመሪያው የጾሙት 40 ቀን ጾመዋል። 40 ቀን ሲጾሙ ግን የ40 ቀን መጨረሻው ሐምሌ 5 ቀን ሆኖ አይደለም። ሐምሌ 5 ቀን ወሰኛ የሆነው የሐዋርያትን ህልፈት እና የሌሎችም የአበው ህልፈታቸውን በዛው እንድናከብር አባቶቻችን 318ቱ ሊቃውንት የወሰኑልን ውሳኔ ነው። ከነሱ በፊት ያሉ ተላውያን ሐዋርያትም ወስነውታል። ከዛ ተያይዞ ሲመጣ የተወሰነ ነው ማለት ነው። ስለዚህ ይህንን ያላገናዘቡ ሰዎች ምላሽ ነው ማለት ነው። በተለይም በምስራቅ ጎጃም አካባቢ ያሉ ይህንን ቅባት በሚባል ቦታ ያሉ እንደ አይነት ነገሮች ሲያራምዱ እንሰማለን እና ይሄ ትክክል አይደለም ማለት ነው። እንደውም ጥንተ ጰራቅሊጦስ ሳምንት ለመቆየት ምንድን ነው የሚለው? ሳምንት ነው ስድስት ነው የሚለው። ስለዚህ ስድስት በሮማውያን ነው ያሉ አባቶቻችን። ስለዚህ ይሄ የአኃት አብያተ ክርስቲያናት ሕግ ሳይሆን የማን ሕግ ነው ማለት ነው? የሮማውያን ሕግ ነው። ስድስት ስትጨምር ሳምንት ይራመዳል ይላል። ስለዚህ በሮማውያን ነው የሚለው። በባሕረ ሐሳቡ የተቀመጠው የተውሳክ ሕግም በሮማውያን ስድስት ጨምር ነው የሚል። ስለዚህ ይሄ ስህተት መሆኑ እንዲታወቅ ነው። እንግዲህ ይህንን አባቶቻችን ሐዋርያት ጾሙን ከጾሙ በኋላ 40 ቀን ጾመው ለስራ ነው። ይሄ አባቶቻችን ጾሙ መጾማቸው ምንን ያሳያል ከተባለ ስራ ለመስራት አስቀድሞ ጾም ማስፈለጉን። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስም ስራውን ከመስራቱ አስቀድሞ ወደ ቃና ዘገሊላ ስብከት ከመስበኩ አስቀድሞ ትምህርት ከመጀመሩ አስቀድሞ በቆሮንቶስ በገዳመ ቆሮንቶስ ስራ ጾሞ ስራውን ጀምሯል። ሊቀ ነቢያት ሙሴ ጽላቱን ከመቀበሉ አስቀድሞ ሕግን ከመስራቱ አስቀድሞ 40 ቀን በገዳመ 40 ቀን በደብረ ሲና ጾሟል። ስለዚህ እያንዳንዱ ጾም ይቀድማል ከስራ ይልቅ ማለት ነው። አባቶቻችን ስራ ከመስራታቸው አስቀድሞ ጾመው ከዛ በኋላ ነው ስራ የሰሩት። እመቤት አሁንም ሐዋርያ እመቤታችንም የጾመችው ጾም አለ። የትኛው ከተባለ በታኅሳስ ያው ሀተታ በሐዋርያት ጾም ጾመ ነቢያት ተብሎ የሚጠራው ነቢያትም ጾመውታል። እመቤታችንም ሰማይና ምድር የማይወስኑት እርሱን ጸንሼ እንዴት አድርጌ ወልደዋለሁ በማለት ጾማለች ማለት ነው። እያንዳንዱ ከስራ በፊት ጾም ያስፈልጋል። ሐዋርያትም ለስብከት ከመፋጠናቸው አስቀድሞ ይሄንን ጾም ጾመዋል ማለት ነው። እና ከዚህ አባቶቻችን ሐዋርያት ከጾሙ ጾም የምንረዳው ስራ ከመጀመራችን ቢሮ፣ የመንግስት ስራ፣ ንግድ፣ የተለያዩ ጉዳዮችን፣ ትዳር፣ እነዚህ ህብረ ብዙ ስራዎቻችን ከመጀመራችን አስቀድሞ ምን ያስፈልገናል ማለት ጾም እንደሚያስፈልገን ያጠይቃል ማለት ነው። ሌላው እንግዲህ የኛው ቀጣዩ ደግሞ መንፈስ ቅዱስን ከተቀበሉ በኋላ ከተጠመቁ በኋላ ጾም እንዳለ። አሁን አንድ ሰው አንድ ሕፃን በ40ም ሆነ በ80 ቀን ከተጠመቀ በኋላ እስኪቆርብ ድረስ ጾም ይጾማል። ያ ማለት ጡት አይጠባም ማለት ነው። እንደሚታወቀው አንድ ሕፃን ተጠምቆ እስከሚቆርብ ስጋው ደግሞ እስኪቀበል ድረስ ያለው ያ የጾም ሰዓት ነው። ምክንያቱም መጥባት አይችልም። የሚያለቅስ ልጅ የታመመ ሰው ቢሆን ቆየት ብለው ነው የሚያጠምቁት እንጂ አስቀድመው ቅዳሴ ከመግባታቸው አስቀድመው እንዳይዘገይ ማለት እያለቀሰ እንዳይቆይ። ምክንያቱም ከተጠመቀ ጀምሮ እስኪቆርብ ድረስ አይጠባምና እሱ የጾም ጅማሬ ነው። ስለዚህ እያንዳንዳችን ጾምን የጀመርነው በ40 ቀን ነው። መንፈስ ቅዱስ ያጾማል። ሀብተ መንፈስ ቅዱስን በጾም ነው የምንቀበለውና ይሄም መንፈስ ቅዱስን ተቀብለን በኋላም ቢሆን በመንግስተ ሰማያት መጾም እንጂ መመገብ አለመኖሩን ያሳየናል። ለዚህም ተድላ ደስታ አድርገን ነው። ተድላ ደስታ ማዘን የለውም። የዛን ሰዓት አሁን ጾመን ይርበናል፣ ሰግደን ይደክመናል፣ ጸልየን ይደክመናል። በመንግስተ ሰማያት ግን ብናመሰግንም ብንጾምም ብንሰግድም እሱ የለም ድካም የለውም ማለት ነው። ተድላ ደስታ አድርጉ ያለውም ከሱ የተነሳ ነው ማለት ነው። ስለዚህ ጾመ ሐዋርያት እሱን ነው። እንግዲህ ይህንን እናየውና አንዳንዶቹ የሐዋርያትን ጾም ለሆነ ሰው ይሰጡታል። አንዳንዶች የማርያም ጾም ነው የሚል አለ፣ የሽማግሌ ጾም ነው የሚል አለ፣ የመነኩሴ ጾም ነው የሚል አለ። ይሄ እውነት ለመናገር ስህተት ነው። በቤተ ክርስቲያኒቱ በጾታ የተሰራ ስርዓት አለ። በጾታ የተሰራ ስርዓት አለ፣ በእድሜ የተሰራ ስርዓትም አለ። ነገር ግን ጾምን በተመለከተ አልተሰራም። ለምሳሌ ሴት ቤተ መቅደስ አትገባም። ይሄ ክህነት አትቀድስም፣ ከክህነቱ አትሳተፍም ማለት አይደለም። ሚስት የካህን ሚስት ሆኖ መሳተፍ፣ በንጽህና በቅድስና ሆኖ በማገልገል መሳተፍ፣ መሶበ ወርቅ በመስፋት መሳተፍ ይቻላል። በሽምግልና በእድሜም የተሰሩ አንዳንድ ስርዓቶች አሉ። ሽማግሌው አሁን ክህነት እስከ 30 ዓመት ድቁና፣ ከዛ በኋላ ቅስና፣ ከዛ ደግሞ የቁምስና አገልግሎቶች፣ ከዛ የጵጵስና አገልግሎቶች የተሰሩ አሉ። እነሱ ይሄንን አያመለክቱም እንጂ ጾም ለሽማግሌ ነው፣ ጾም የመነኩሴ ጾም ነው እየተባለ ማን እንደዘራው አይታወቅም። እንዲህ አይነት ጉዳዮች ብዙ መንፈሶች አሉ። እንዲህ አይነት ጉዳዮች ካረጀው በኋላ ነው የምቆርበው፣ አሁን አልቆርብም፣ እኔስ በኋላ ነው ንስሐ የምገባው፣ አሁን እንደፈለገኝ መሆን አለብኝ፣ ካህን አላገባም፣ አሁን እኔ በአንድ ታስሬ መኖር ምን በወጣዬ፣ እንዲህ እንዲህ አይነት ነገሮች ማን እንደዘራቸው፣ ሲመነኮስ በስተርጅና ካረጀ በኋላ ነው የምመነኮሰው። ይህ ምንኩስና የእርጅና ሰርተፊኬት አይደለም። የእርጅና ሰው ሲያረጅ የሚሰጠው እናመሰግናለን ተብሎ የሚሰጥ የምስጋና ወረቀት አይደለም ምንኩስና። ስለዚህ እንዲህ እንዲህ አይነት አንዳንድ ነገሮች ዘርተው የተዘሩ ነገሮች አሉ። እንደዚህን ወጣቶቹ ልንቃወማቸው ይገባል። የመነኩሴ ጾም ሳይሆን ለሁሉም ለክርስቲያን ለሆነ ሁሉ ከ7 ዓመት በላይ ለሆነ ሰው ክርስቲያን ለሆነ ሁሉ የተሰራ ሕግ እንጂ ለሆኑ ሰዎች የተሰራ ሕግ አይደለም። ስለዚህ ይሄንን የትኛው መጽሐፍ እንደተገኘ፣ ማን እንዳስተማረው፣ ማን እንዳስተላለፈው፣ ማን እንደሰበከው አይታወቅም። ዝም ብሎ ሁሉም ሰው ግን ያወራዋል። ስለዚህ እንዲህ እንዲህ አይነት ነገሮች ስህተቶች ናቸው። ይሄ አልፎ አልፎ የገቡ ጣልቃ ገብ የገቡ ስርዋጽ ሰይጣን የዘራቸው የሆኑ ጠላት የዘራቸው የሆኑ አይታወቁም። ብቻ በህብረተሰቡ ዘንድ ተዘርተው የሚኖሩ አሉ እና እነዚህ ይሄ ስህተት ነው። ጾሙ የጋራችን ጾም ነው። ይሄንን ባለመጾም ማንኛውም ሰው ይጠየቃል። በዓል በመሻር ጾም በመግደፍ ከሚባለው አንዱ ይሄንን ጾም ባለመጾም ቀኖና ያሰጣል፣ ንስሐ ያስገባል ማለት ነው። ጾሙ ማለት መፈቻው 9 ሰዓት ነው። እንደውም እስከ 9 ሰዓት ነው የሚጾመው ማለት ነው። የጾሙ መጨረሻ አንዳንድ ሰዎች በኑግ የሚገደፍ በበሶ የሚገደፍ አድርገው ለምን ነው በኑግ የሚገደፈው፣ ለምን ነው በበሶ የሚገደፈው የሚለውን ከተለያየ ነገር ጋር ይተረጉሙታል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ አይነት ነገር የለም። በኑግም ግደፍ በበሶ ጾሙን ጾሞ በስጋው ደሙ ስጋው ደሙን መቀበል እንጂ እኛ መግደፊያችን ስጋው ደሙን መቀበል እንጂ በኑግ መግደፍ ጾሙ የእመቤታችን ጾም ነው ስላዘኑ ከዛ በኋላ ኑግ በሉ እንዲህ እንዲህ አይነት ነገሮች ይሄ እንዲህ አይነቱን ነው ሐዋርያው ቅዱስ ጳውሎስ ልጁ ጢሞቴዎስን ሲመክረው ከተረት ተረቶች እራቅ ይለዋል። እንዲህ እንዲህ አይነት ነገሮች ቤተክርስቲያንን አይወክሉም። አንዳንድ ሰዎች የሰፈር ለሰፈር የሚደረገውንና የሚልወሰወሰውን ነገር ከቤተ ክርስቲያኒቱ ጋር ለማያያዝ ይሞክራሉ። ይሄ በነገራችን ላይ ትልቅ ስህተት ነው። መጽሐፍ ላይ የሌለ በጎ ባህል ያልሆነ እንዲህ አይነት ነገሮችን ማስተማርም ስህተት ነው፣ መማርም ስህተት ነው። ስለዚህ ይሄ የእመቤታችን ጾምም አይደለም። ጾሙ የሐዋርያት ጾም ነው። እመቤታችንን ለማግኘት ሐዋርያት ኑግ ስለበሉ ከዛ በኋላ ይሄ እንዲህ የሚባል ነገር የለም። ከመብል ጋር አይያያዝም። ስለዚህ በሶ መጨበጥ፣ በሶ መፈርፈር፣ ኑግ መፈርፈር ካመራችሁ፣ አዎ ማንም ሰው በሶ የሚሆነ ኑግ ወቅቶ መብላት ይችላል። እሱን አንከለክልም። ነገር ግን የበሶን አምሮት፣ የኑግን ፍርፍር፣ የቴቴን የምናምንን ይሄ ቤት ለቤት ከጨው ቅል ጋራ ከድቁስ ቅል ጋራ የሚሄድ ከጓዳ ጋራ የሚታሸቅ የኖረ ቅቤ እሽትን ይሄንን ከቤተ ክርስቲያን ጋር ባህል ጋራ ማላተም እውነት ለመናገር አሁን በዘመናችን ከሚበድሉን በአምልኮተ ባዕድን ከቤተ ክርስቲያን ጋር ለማያያዝ ከሚሞክሩ ሰዎች አለማነስ ነው ማለት። ይሄን ባህል ትክክል አይደለም። ስለዚህ ይሄ ስህተት ነው ማለት ነው። ስለዚህ ይሄን ከቤተ ክርስቲያን አስተምሮ ውጭ ነው። በየትኛውም ግደፍ በየትኛውም ጾመን ስናበቃ ስንችል ስጋው ደሙን ተቀብለን ሳንችል አስቀድሰን ኪዳን አስደርሰን ከአባቶቻችን ተባርከን ወደ ቤታችን ሂደን ከልጆቻችን ጋር የሐዋርያትን ሞት የነ ቅዱስ ጴጥሮስን ቁልቁል መሰቀል የወንጌልን መፈጸም በተግባር ላይ የሐዋርያት ትምህርትን ማዋል ገድል እያነበብን እንውላለን እንጂ በሶ ስንጨብጥ ኑግ ስንወቅጥ ቅቤ ስንታሽ ሰርጾ የገባ የባዕድ አምልኮ ነው ማለት ነው። ይሄንን የምታደርጉ ሰዎች ትክክል አይደላችሁም። አንዳንድ ይሄንን የምታስተምሩ ሰዎችም ደግሞ የትኛው መጽሐፍ ላይ ነው የተገኘው? ማን አለ? መምህር ማን ተናገሩ? የንታ ማን ናቸው ይሄንን ያሉት? የትኛው የባህል መጽሐፍ ላይ ነው ያገኛችሁት? ባህል የትኛው ባህልና ትውፊት ነው? በምን የተነገረ ነው? እንደዛ ከሆነ ለምን ወደ ቤተክርስቲያን አይመጣም? ስለዚህ ጀምሮ የማይገናኝ ነገርን አገናኝቶ መተርጎም ይሄ ምንን ከምን ማያያዝ ነው? ይሄን ጅግራን ማን ነው ቡላልን ሊበሏት ወይም ወፍን ሊበሉ ሲሉ ደመኔን ቡላልን ርግብን ሊበሉ ሲሉ ምንድናት ይሏታል? ጅግራ ናት ይሏታል ማለት ነው። እና እንደ አይነት ተረት ተረቶችን ከቤተ ክርስቲያን ጋር ማያያዝ የቤተ ክርስቲያኒቱን የጠራ ትምህርት መበረዝ ነውና ከዚህም መቆጠብ ነው ማለት ነው። እንግዲህ ይህንን ካል መለስ ስንበልና ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያት እንዲጾሙ ይሄ ጾም እንዲጾም የታዘዘበት ዋና ምክንያት ምንድን ነው ያለ? ወደ መጀመሪያ ወደ አነሳነው ርዕስ ስንመለስ ሚዜው ከነሱ ጋር ሙሽራው ከነሱ ጋር ሳለ ሚዜዎቿን ሊጾሙ አይችሉም። ከነሱ ሲነጠቅ ብሏል። ጌታችን መድኃኒታችን ኢየሱስ ክርስቶስ አንደኛ ከነሱ ሲለይ አርጓል፣ ትቷቸው ሂዷል። ስለዚህ ከነሱ ሲለይ መንፈስ ቅዱስን ከተቀበሉ በኋላ ጾም ጀምረዋል ማለት ነው። ጾም ጀምረዋል። እሱም ምን አለ?
እዛው ላይ ምሳሌ ሁለት ምሳሌዎችን አስቀምጧል። ሁለት ምሳሌዎችን አስቀምጧል። ለምን አለ? በአዲስ በራፊ ልብስ ላይ አዲስ ልብስ አይጥፉም ማለት አይሰፉም። ለምን ከተባለ አዲሱ ልብስ አሮጌውን ልብስ ይዞ ይበጠሳል ማለት ነው። አዲስ ልብስና አሮጌው ልብስ አንድ ላይ ቢሰፋና ቢያያዝ አሮጌውን ጨምሮ አዲሱ ልብስ ይዞት አሮጌውን ይሄዳል ማለት ነው። ሁለተኛ ምሳሌ ደግሞ ምን አደረገም? አዲሱን ወይን በአሮጌ አቁማዳ አይጨምሩም። በአሮጌ አቁማዳ ምን አለ? ወይም ቀርበታ ይባላል። እሱ እንግዲህ የማይታወቁ አሮጌ አቁማዳ ግን ምንድን ነው የሚለው ከፍየል ወይም ከፍየል የሚሰራ ራሱን የቻለ የወይን ማስቀመጫ ነው። የጠላ ማስቀመጫ፣ የወይን ማስቀመጫ ይሆናል። እንደ አሁን ባለው እንደ ጀሪካ ሮቶ ባንለውም ግን ያቆማዳ ሆኖ ማለት ነው። እሱ ስልቻ፣ ቀልቀሎ፣ አቆማዳ ተብሎ ይጠራል ማለት ነው። እሱን ነው ምሳሌ የሰጣቸው። ስለዚህ አዲስ ወይን በአሮጌ አቆማዳ አይጨምሩም ማለት ምን አለ? ወይኑም ይፈሳል፣ አቆማዳውም ይቀደዳል። አቆማዳው የሚቀደደው ምን ሆኖ የወይኑን ፍላት አይችለውም። በአዲስ አቆማዳ ግን ማለት አዲሱን ወይን ይጨምሩበታል አለ። በዚህን ጊዜ ምን አለ? አቆማዳውም ይለፋል፣ ወይኑም ይፈላል። አቆማዳው ሲለፋ ወይኑም ደግሞ ይፈላል፣ ወይኑን ያፈላዋል። የዚህን ጊዜ ወይኑ እየተረጋጋ ይሄዳል ማለት ነው። እሱን ምን ያደረገላችሁ? አዲስ አቆማዳ የተባለ የሐዋርያት አይምሮ ነው። በመንፈስ ቅዱስ ባልታደሰ ሰውነታቸው እሱን ሊያደርጉት አይችሉም። ስለዚህ ምን አለ? አሁን ባለው ጾም ሊሰራላቸው አይገባም። መንፈስ ቅዱስ ከወረደ በኋላ ነው። አዲስ ሕግ አይሰራላቸውም። የሐዲስ ኪዳን ጾም ነው። አሁን አዲስ ወይን የተባለ የሐዲስ ኪዳን ሕግ ነው። የሐዲስ ኪዳን ጾም ነው። የሐዲስ ኪዳን ሕግ በነበረው በብሉይ ሰውነታቸው ላይ አይደለም፣ በመንፈስ ቅዱስ በታደሰ ሰውነታቸው ላይ ነው። ከዛ በኋላ ወይተዐቀቡ ክልኤሆሙ፣ ሁለቱም ይጠባበቃሉ። አቆማዳውም እንዳይቀደድ ወይኑም እንዳይደፋ ሁለቱም ይጠባበቃሉ። ሕግ ሰውን ይጠብቀዋል፣ ሰውም ሕግን ይጠብቀዋል። ምን ሲሆን? በአዲስ ኃይል፣ በአዲስ መንፈስ፣ በአዲስ አእምሮ ሲሆን ማለት ነው። ስለዚህ ይሄ ምሳሌ የተመሰለለት ጾም ነው ማለት ነው። እንግዲህ አባቶቻችን ሐዋርያት ይህንን አስታውሰው በኋላ መንፈስ ቅዱስን ከተቀበሉ በኋላ አዲስ ወይን አዲስ ጾምን ጾመዋል። የአዲስ ኪዳን ጾም ነው። ስለዚህ የአዲስ ኪዳን ጾም ነው። አዲስ ወይን አዲስ ጾምን፣ ወይኑን አቆማዳ የተባለ ደግሞ የሐዋርያት አእምሮ ነው። ጾሙ የሐዋርያትን አእምሮ ያጎለምሰዋል ማለት ነው። አቆማዳ ወይኑን ደግሞ አቆማዳ ያለፈዋል ማለት ሰው መንፈስ ቅዱስን ጠብቆ ትእዛዘ መንፈስ ቅዱስን ሲጠብቅ ወየሐውር እምኃይል ውስተ ኃይል፣ ከኃይል ወደ ኃይል፣ ከአእምሮ ወደ አእምሮ፣ ከእድገት ወደ እድገት፣ ከመጾም ወደ መጾም፣ ከስግደት ወደ ስግደት፣ ከጸሎት ወደ ጸሎት። በቀን ሁለት ጊዜ ይጸልይ የነበረው በቀን ሰባት ጊዜ፣ በቀን ሰባት ጊዜ ይጸልይ የነበረው በቀን 24 ጊዜ፣ 40 50 ስግደት ይሰግድ የነበረው 300 400 ስግደት እንዲሰግድ ይሆናል ማለት ነው። እንዲሰግድ ይሆናል ማለት ነው። በቀን አንድ ምዕራፍ ያነብ የነበረው ወየሐውር እምኃይል፣ ከኃይል ወደ ኃይል፣ ከጾም ወደ ጾም ይሄዳል ማለት ነው። ብዙ ምዕራፎችን አንብቦ ይውላል። ብዙ ምዕራፎችን አንብቦ ይውላል። አንድ ሰው ሁለት ሰው ሲሰድቡት አይችል የነበረ ሰው በጥፊ ሲመቱት፣ ግራ ጉንጩ ሲመቱት በቀኝ እጁ የሚሰጥ ይሆናል። አልሰርቅ ይል የነበረ ሰው የራሱን ሲወስዱበት ዝም የሚል ይሆናል። በትዕግስት ላይ ትዕግስት ይጨመርለታል ማለት ነው። ስለዚህ ወይኑ የአቆማዳው መጠንከር፣ አቆማዳው ሲለፋ ምን አለ? ወይኑን ያፈላዋል። ከኃይል ወደ ኃይል። 10 ሰዓት 9 ሰዓት ይጾም የነበረው ወደ 10 ሰዓት ወደ 11 ሰዓት ያድጋል። አንድ ቀን ውሎ ይመገብ የነበረው 2 ቀን 3 ቀን ውሎ ይመገባል። ስለዚህ በኃይል ላይ ኃይል ይጨመርለታል ማለት ነው። ስለዚህ የሐዋርያት ጾም የሆነ ጾም ትንሽ ዝም ብሎ እንደው በልማድ የሚጾም ሳይሆን ይህ ኃይል የተነገረለት የጾም ሁሉ መሰረት ነው። በነገራችን ላይ በሰው ልጆች ከመንፈስ ቅዱስ መውረድ በኋላ ሕግ ከተሰጠን በኋላ የመጀመሪያችን ጾም ነው እና ይህ ጾም ጌታችን መድኃኒታችን ትንቢት የተናገረለት ይህን ምሳሌ የመሰለለት ልዩ ጾም ነው ማለት ነው። ስለዚህ ጾሙን ጾመን ልንጠቀም ይገባናል ማለት ነው። የአባቶቻችን ሐዋርያት የጾሙትን ጾም ጾመን ከአባቶቻችን ሐዋርያት ረድኤት በረከት ተሳታፊዎች እንድንሆን እግዚአብሔር አምላክ ይፍቀድልን። ይቆየን።